ባለፈው ፕሮግራማችን በሆነ ምክንያት ኢንተርኔት ከዓለም ሙሉ በሙሉ ቢጠፋ ዓለም ምን ትመስላለች፣ እኛስ ምን እንሆናለን የሚለውን በፕሮግራማችን አስቃኝተናችሁ ነበር። ዛሬ ደግሞ በተቃራኒው ጽንፍ ቆመን አሁን የዓለም ቅርጽን ለአንዴና ለመጨረሻ ጊዜ ወደ ቀድሞ ይዘቷ እንዳትመለስ አድርገው እየቀየሩ ያሉት ኢንተርኔትና ዘመናዊ ቴክኖሎጂዎች በዚህ የእድገት ፍጥነታቸው ከቀጠሉ ዓለም ምን ትመስላለች፣ ከዘመናትስ በኋላ ያንስ ምን አይነት ቴክኖሎጂዎች በውስጧ የያዘች ዓለምን ልንመለከት እንችላለን ብለን ከ2 10 ዓመታት በላይ ከመጪው ጊዜ ተበድረን ዓለም ከ25 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ2050 ምን ትመስላለች፣ የሰው ልጅ ሕይወትስ ምን ይመስላል፣ ብሎም ያኔ በስፋት ሰዎች ሊጠቀሟቸው የሚችሏቸው ቴክኖሎጂዎች የትኞቹ ሊሆኑ ይችላሉ የሚለውን ይህንን ብታውቁልን ብለን ወደ እናንተ አመጣንላችሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አሁን በዚህ የቴክኖሎጂ ዘመን ከዚህ በፊት ጭራሽ አይሆኑም፣ ከተፈጠሩም በእኛ ዘመን ሳይሆን በልጅ አሊያም በልጅ ልጆቻችን ዘመን ይሆናል ያልናቸው ቴክኖሎጂዎች በዚሁ በእኛ ዘመን ተፈጥረው የልጅ ልጆቻችን ሳይሆኑ እኛ ራሳችን እየተጠቀምንባቸው እንገኛለን። የሰው ልጅ በዚህ ልክ ቴክኖሎጂን የመፍጠር አቅሙን ካፈጠነና ካሳደገ በመጪው ዓመታት እጅግ የተለየ በፊልሞች ላይ ብቻ ስናያት የቆየነውን ዘመናዊቷን ዓለም በገሃድ ዓለም እናያለን ማለት ነው። አሁን በዛን ጊዜ በስፋት ከምናያቸው ቴክኖሎጂዎች መሃል ጥቂቶቹን እንመልከት። እንጀምር። ናኖ ቴክኖሎጂ። ናኖ ቴክኖሎጂ የሰው ልጅን ሕይወት እጅጉን ከሚቀይሩ ነገሮች መሃል አንዱ ነው። ናኖ ቴክኖሎጂ በብዙ መልክ ጥቅም ላይ ይውላል። የዓለማችን ተመራማሪዎች ናኖ ቴክኖሎጂን ለማሳደግና ጠቃሚ ነገር ከውስጡ ለማውጣት በርካታ ምርምሮችን እያደረጉ ነው። ይህ ምርምራቸው ሲሳካ በርካታ ሕይወት ቀያሪ ነገሮች ናኖ ቴክኖሎጂ ይሰጠናል። ከዚህ መሃል nanobot አንዱ ነው። Nanobot የሰው ልጅ አይምሮና ቴክኖሎጂን አንድ ለማድረግ እየተሰራ ያለ ምርምር ነው። ይህ ምርምር ከተሳካ የሰው ልጅ ኮምፒውተር አሊያም smart ስልክ ሳያስፈልገው በአይምሮ ብቻ ከኢንተርኔት ጋር ይገናኛል ማለት ነው። የናኖ ቴክኖሎጂ ተግባራዊ ሲሆን ከባድ የተባሉ የሂሳብ ቀመሮችን መፍታት ቀላል ይሆናል። ብሎም የሰው ልጅ የአእምሮን አቅም ከዚህ በፊት ተጠቅሞበት በማያውቀው ልክ እንዲጠቀም የሚያስችለው ቴክኖሎጂ ይሆናል። 3D printer ቴክኖሎጂ። 3D printer ቴክኖሎጂ ትልቅ የሆነ እድገት እያሳየ ያለ ቴክኖሎጂ ነው። በዚህ ጊዜ መኖሪያ ቤትን ጨምሮ በ 3D printer የተለያዩ ነገሮች print ማድረግ የተቻለበት ጊዜ ላይ እንገኛለን። በመጪው ዓመታት የ 3D ቴክኖሎጂ ከዚህ በላይ ዘምኖ የተለያዩ ነገሮች በቀላሉ print ማድረግ የሚቻልበት ብሎም የ 3D ማሽኖች ዋጋቸው ቀንሶ ሁሉም ሰው ገዝቶ መጠቀም በሚችልበት ዋጋ እንደሚገኝ የዘርፉ ባለሙያዎች ይናገራሉ። በዚህም እንደ አውሮፓውያን አቆጣጠር በ2050 ሰዎች ከሚጠቀሙባቸው የቤት እቃዎች ጨምሮ የተለያዩ ነገሮቻቸውን በራሳቸው በ 3D printer ማሽን print አድርገው ይጠቀማሉ ማለት ነው። Transportation። ሌላው በመጪው ዓመታት ትልቅ ለውጥ ከሚታይበት ነገሮች መሃል አንዱ የትራንስፖርት ዘርፉ ነው። በ2050 የትራንስፖርት አማራጮች እጅግ ዘምነው እናያለን። የሰው ልጅ ካያቸውና ከተጠቀማቸው ትራንስፖርት አማራጮች ውጪ አዳዲስ የትራንስፖርት አማራጮች የሚጠቀምበት ጊዜ ይሆናል። ይህ ብቻ ሳይሆን ለዘመናት ሲጠቀምባቸው የነበሩ የትራንስፖርት መንገዶችም እጅጉን ዘምነው የሚቀርቡበት ዓመት ይሆናል። በ2050 በሰፊው ከሚታዩ ነገሮች አንዱ አሁን ቴስላ company ጨምሮ በተለያዩ company ዎች እየተሞከሩ የሚገኘው ሰው አልባ ተሽከርካሪዎች ቴክኖሎጂ እጅግ አድጎ ከትናንሽ መኪኖች እስከ ትላልቅ መኪኖች ብሎም የሰማይ አውሮፕላኖችን ጨምሮ ከሰው ውጪ በራሳቸው የሚንቀሳቀሱበት ጊዜ ላይ እንደርሳለን። ትራንስፖርት ደግሞ በዚህ ልክ መዘመኑ የሚሰጠው ዘርፈ ብዙ ጥቅም አለ። ከዚህ መሃል የሰው ልጅን ሕይወት በመቅጠፍ ወደር ያልተገኘለት የመኪና አደጋ እንዲቀንስ ትልቅ ምክንያት ይሆናል። ሌላው የትራንስፖርት ዘርፍ ሲነሳ ገና ካሁኑ በእነ ኤለን መስክ አማካኝነት እየተሞከረ የሚገኘው Hyperloop የተሰኘው የዓለማችን ፈጣን የሆነው ሄደው ባቡር ብዙ ነገር ይቀይራል ተብሎ ይጠበቃል። በዚህም በመጪው ዓመታት ፈጣን፣ በዋጋ ርካሽ፣ ምቹ ትራንስፖርት አማራጮች ይፈጠራሉ። Space exploration። በ2050 በስፋት ከሚታዩ ቴክኖሎጂዎችና ነገሮች መሃል ወደ ህዋና ወደ ሌሎች ፕላኔቶች የሚደረግ ጉዞ ነው። እንደ SpaceX እና Blue Origin ያሉ company ዎች ሰዎችን ወደ ህዋና ወደ ሌሎች ዓለማት ወስዶ ለማስጎብኘት ብሎም ወደዛ ወስዶ ለማስፈር የተለያዩ ስራዎችን እየሰሩ ይገኛሉ። በዚህም በ2050 ቱሪዝም አድጎ ከዚህ ዓለም ተሻግሮ ሌሎች ፕላኔቶች ወደ መጎብኘት ይቀየራል። እኛ ባንሆንም ልጆቻችን ወደ ጨረቃና ማርስ በመሄድ ይጎበኛሉ። Artificial intelligence። ገና ካሁኑ ሌላ ታሪክ ውስጥ የገባው AI በመጪው ዓመታት ብዙ ተአምር የሚመስል ነገሮች እንደሚያሳየን የዘርፉ ባለሙያዎች ትንቢታቸውን ያስቀምጣሉ። AI ከዘመናት በኋላ በልጆቻችን አሊያም በልጅ ልጆቻችን ያሳየናል ያልናቸውን ነገሮች አሁን በአይናችን እያሳየንና እያስጠቀመን ይገኛል። ChatGPT፣ Sora AI እና የቴስላ humanoid የሆኑ ሮቦቶች ለዚህ ማሳያ ናቸው።
የ AI እድገት ሲታሰብ መልካም ነገር የያዘ ብቻ ሳይሆን ስጋትም ይዞ የሚመጣ ቴክኖሎጂ። የ AI እድገት በዚህ ፍጥነት ከቀጠለ የሰው ልጅን በአስተሳሰብ ደረጃ የሚበልጡ የ AI ሮቦቶችና ሲስተሞችን እናያለን። ይህ መሆኑ በርካታ ጥቅም መስጠቱን ያክል በዛው ልክ የህልውና ስጋት በሰው ልጅ ላይ እንደሚፈጥር ይገመታል። AI ከሚቀይራቸው ነገሮች መሃል ስራዎች የሚከናወኑበትን መንገድ አንዱ ነው። ስራዎች ከሰው ልጆች እጅ በመውጣት በ AI ማሽኖችና ሮቦቶች ይተካሉ። ትምህርት። በመጪው ዓመታት የትምህርት ስርዓት እጅጉን ከሚቀይሩ ነገሮች መሃል አንዱ ነው። አሁን ላይ የትምህርት ስርዓት በ2019 ከኮሮና ቫይረስ መከሰት ጀምሮ በበርካታ ነገሮች ተቀይረዋል። አካላዊ ብቻ የነበረው ይዘቱን በመቀነስ በዲጂታል platform ኦች ትምህርት እየተሰጠ ይገኛል። በትምህርት ቤቶችም ትምህርት ወደ ዲጂታል እየተቀየረ ነው። በመጪው ዓመታት ብዙ በዲጂታል ብቻ የሚያስተምሩ ትምህርት ቤቶች ይፈጠራሉ። ብሎም በ AI ሲስተሞችና ሮቦቶች ብቻ የሚያስተምሩ ትምህርት ቤቶችም ይፈጠራሉ። Metaverse። የፌስቡክ ዋና መስራችና አስተዳዳሪ ማርክ ዛከርበርግ ለዓለም ያስተዋወቀው የ metaverse ቴክኖሎጂ በመጪው ዓመታት በሰፊው የሚታይ አንዱ ቴክኖሎጂ ነው። Metaverse ቴክኖሎጂ አካላዊ የሆነውን የሰው ልጅ እንቅስቃሴ ወደ ዲጂታል ዓለም ላይ ተመሳሳዩን የሚፈጥር አስገራሚ ቴክኖሎጂ። Metaverse በመጠቀም ሌላ ቦታ የሚደረግ ስብሰባን በአካል እንደተገኘን አድርገን ስብሰባውን መሰብሰብ እንችላለን። በርቀት ካሉ ጓደኞቻችን ጋር ጊዜ ማሳለፍ፣ ቦታዎችን መጎብኘት፣ ጨዋታዎችን መጫወት ጨምሮ የተለያዩ ነገሮችን በዓለም በተለያዩ ቦታዎች ከሚገኙ ሰዎች ጋር ማድረግ እንችላለን። ማህበራዊ ሚዲያዎች የ metaverse ቴክኖሎጂን በማሳደግ ሰዎች በጽሁፍ፣ በድምፅና በቪዲዮ ብቻ የሚያደርጉትን ግንኙነት አሳድገው በዲጂታል ዓለም በፈጠሯቸው አቫተሮች አማካኝነት እርስ በርሳቸው እንዲገናኙ የሚያደርጉም ይሆናል። Smart ቤቶች። ቤቶች በ2050 እጅግ ዘመናዊ ይሆናሉ። አሁን smart ቤቶች እየተለመዱ ያሉ ቴክኖሎጂዎች ናቸው። በ2050 ይህ ቴክኖሎጂ እጅግ ዘምኖ ሙሉ በሙሉ smart የሆኑ ቤቶች በሁሉም የዓለማችን ክፍሎች የምናይና የምንኖርበት ይሆናል። ራሳቸውን የሚቆልፉና የሚከፍቱ በሮች፣ ውስጥ ያለውንና የሌለውን ዕቃ በመለየት ከሱፐር ማርኬት በራሳቸው ዕቃ የሚያዙ ፍሪጆች፣ ዘመናዊ የ hologram ቴሌቪዥኖችን ጨምሮ በርካታ ዘመናዊ ነገሮችን የያዙ smart ቤቶች ይኖራሉ። ዓለም ከዓመታት በኋላ እነዚህን ቴክኖሎጂዎችና ሌሎች ነገሮችን እንደምታይ መገመት ይቻላል። ግን ከመገመት ወጥተን አንድ ነገር በእርግጠኝነት መናገር ይቻላል። እሱም በ2050 እጅግ ዘመናዊ የሆነችውን ዓለም እንደምናይ። እኛ በ2050 እድሜ ሰጥቶን ዘመናዊውን ዓለም ለማየት ያብቃን እያለን የዛሬውን ፕሮግራማችን አበቃን። ሰላም።